አድርጌያቸው ነው? ምን በድያቸው ነው? Hello፣ አሁን ና ቶሎ እፈልጋለሁ ማለት ነው። ምን እነጋገራለን?
እሜትዬ እቃ የሆነ ነገር ፈልጌ ነበር አለ እንዴ?
ምንም አልሆነም።
እኛ አሁን ምን አረግንሽ?
እኮ ምንም አላረጋችሁኝም እኮ፣ ምን አረጋችሁኝ አልኩሽ አሁን።
እና ምን ሆነሽ ነው የምታለቅሽው? ሳልተበደልሽ እኮ አታለቅሽም አንቺ።
ያማው ያልተበደለ ሰው እንባም አይፈሰውም። እናንተ እኮ እንደበደላችሁኝም አይሰማችሁም ማለት ነው። የእናንተ ጸባይ ችሎ መኖር ማለት
አይዞሽ፣ እሺ በቃ አይዞሽ። በቃ ዝም በይ አይዞሽ። በቃ እኛ ምንም ነገር እኮ አልበደልንሽ።
እሺ ምንም አልበደልንም።
እናቴ ታለቅሳለች አልጋ ላይ ተኝታ።
ደግሞ ምን ሆንኩ ብላ ነው ልጄ የምታለቅሰው?
እኔ እንጃ። ጥሩ እናት እንዳለው ሰው ጥሩ እህት እንዳለው ሰው ምናምን ብዙ ነገር ትላለች።
እኛ ለእሷ መጥፎ ሆነን? እኛ እሷ ምን ጎደለባት? ቤቱ እንደሆነ ሙሉ ነው። ልጅ እንደሆነ ጠዋት የወጣ እስከ ማታ ድረስ ስራ ሲሰራ ውሎ ቤቱ ሞልቶ ነው የሚመጣው። ምን ጎደላት? ምን ጎደላት? ምን ጎደላት? ምን ጎደላት? የእሷ ለቅሶ ደግሞ ምን ይሉታል?
ወይ ጉድ!
የት ናት አሁን?
ምን ሆነሽ ነው ብላትም
የት ናት አሁን የምታለቅሰው? የት ናት?
ምን
አሁን ምን ሆነሽ ነው የምታለቅሽው ልጄ? እኛ ምን አደረግንሽ? እኛ አሁን ላንቺ ክፉ ሆነን ነው? እውነታውን ነው የነገርንሽ አይደል እንዴ?
ልጅም እኮ አላህ ሲሰጥ ነው። እኔ በእጅ አልሰራውም። የማትወልድ ሴት እያላችሁ ለምንድን ነው ሞራሌን የምትነኩት? ትንሽ አላህን አትፈሩም? አላህ ሲሰጠኝ እኮ
እኛ አላህን አንፈራም ማለት እንፈራለን። በጣም አላህን የምንፈራው ግን እኔ ደግሞ የልጅ ልጅ ማየት እፈልጋለሁ። ልጄ ልጅ እንዲኖረው እንደ ጓደኞቹ እንደ ባልንጀሮቹ እፈልጋለሁ።
እኮ ይኖረዋል እኮ ታዲያ ሁሉም ነገር በትዕግስት ነው አይደለ? ኢነላህ መዐ ሷቢሪን ነው። አላህ ከታጋሾች ጋር ነው። ግን እናንተ እኔ ለራሱ ተስፋ እንዲቆርጥ ለምን ታደርጉኛላችሁ? ለምን ሞራሌን ትነኩታላችሁ? ትንሽ
ምንም እኛ ያልንሽ ነገር የተናገርንሽ የለም። እኔ ልጅ እፈልጋለሁ ነው ያልኩት እንጂ ምንም የተናገርኩሽ ነገር የለም። የቁርሱን ነገር ነው። አዎ የቁርሱን ነገር ተናግሬያለሁ። ሁሌም የደረቀ ዳቦ ነው። እንዴት ለእናት እንዴት እንደ ህፃን ልጅ የደረቀ ዳቦ ጠዋት ተነስቶ ቁርስ ትሰጠኛለች ብያለሁ። አዎ ይሄንን ነው ያልኩት። ደግሞ ይሄንን ለልጅ አቃጥሪ ለትናጣይኝ ደግሞ ከሱ ጋር ከአንድ ልጅ ጋር አለያይኝና ቁጭ በይ።
የተባለውን ሁሉ እኮ ብነግረው እስካሁን ሰላም አይፈጠርም ነበር። እኔ
እና አንቺ አሁን ሳትናገሪ ቀርተሽ ነው። ልጄ ታጋሽ ስለሆነ ነው ዝም ያለው፣ እየሰማ ዝም ያለው። ደግሞ እኔ ለማንም መጥፎ አይደለሁም፣ መጥፎ ሴት አይደለሁም፣ ክፉ አይደለሁም። አሁን ምን ሆንኩ ብለሽ ነው የምታለቅሽው? ምን አደረግልሽ? ምን በደልሽ? ያለሽ ነገር አለ?
ዝም ብላ ነው የምታለቅሰው። ምን ታላደርጉኝ ብላ
አልቅሼ እንኳ ይወጣልኝ እንጂ አሁን ክፉ ተመናገር ሰው በነፃነት አልቅሶ ቢወጣለት እኮ ኸይር ነው።
አልቅሽ እሺ፣ አንቺን የምታሳምሚው እኮ እኛ ምን ያደርግልሽ ነገር አለ? አልቅሽ ይወጣልሽ። ነይ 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 ውጭ ነይ ውጭ እየፈለገች
ልውጣላት። ኧረ እኔ ዝም ብላ በማይሆነውም በሚሆነውም እያለቀሰች ዝም ብላ።
Hello። አይ ምንም አልሆንኩም፣ እንነጋገራለን። ወይ ቤት ተከራይተህ ተዚህ ታወጣኛለህ? አብረን መኖር አልቻልኩም እኔ ማለት ነው። ከሆነ በስልክ ምንም ላወራህ አልችልም። እንዴ ና ቶሎ ና እንነጋገራለን።
እየተሰማሽ ነው አይደለ? ይሄ ኔትወርክ የሚባል ነገር በመሀል ይቆራረጣል። እና እንዲሁ ይኸውልሽ ምራት ያቃጥላል፣ ዲፋኝ ነው። እንዲሁ አንድ ነገር ሳንናገራት እዚህ ታለቅሳለች፣ ደግሞ ለልጅ ታቃጥላለች። እኔና ልጄ ታጋድለን ነው። ጠዋት ተነስታ ይኸው ደግሞ በጠዋት ቁርስ እንደሰራ ሰው እኮ ተቀሰቅሰናለች። ብድግ ስንል ሻይ በዳቦ ደረቅ ዳቦ ነው የምታቀርብልን። እሰቢ እኔ ትልቅ ሰው ነኝ። ካሁን በኋላ ሻይ በዳቦ እንደ ህፃን ልጅ የምታለል ሰው ነኝ እንዴ? በእሱ ነው የምታታለለኝ። ልጄ ጠዋት ጠዋት የወጣ ቁርሱን ሳይበላ ማታ ይመጣል፣ አስቤዛ ገዝቶ ይመጣል። የት እንደሚሄድ እራሱ አታውቅም። ምንም ነገር ቤት ውስጥ የለም። በቃ እኛ እንደሆነ አንበላ፣ የት እንደሚሄድ አናውቅም።
ኧረ ወይኔ ወይኔ፣ ቡና ሱስ እንኳን ተቃጥዬ እንደው ዲፈት በለዚህ የሚያፈላልኝ ሰው የለም። ማንም እሷም አታፈላልኝ። ልምጣ እንዴ? እንደው እባክሽ እባክሽ እቤትሽ ልምጣ እንዴ? ኧረ እንደው ማወራሽ አለኝ። እንደው እዛ እንደው በህዴች ልጅማ በህዴች ልጅ ግልግል ባልኩኝ የዛን ያባሰን ልጅ ልጄን ዳር ነው የማደርገው። ልጄን ዳር ይቺ ወለ መልክ የላት ወይ ልጅ ወልዳ የልጅ ልጅ አላሳየችኝ። እንዲሁ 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 የቀረች። ኧረ ወይኔ ኧረ ወይኔ፣ ልምጣ የት ልምጣ? ቤትሽ ቡና አለሽ? ቡና እሺ እሺ፣ በቃ ቻው። መጣሁ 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 መጣሁ። እሺ እሺ።
እስኪ ሂደን እናያት።
ምን ነው እንደፈለገች ትሆን። አንቺ ደግሞ ምን ሆንሽ?
ኧረ ቆይ ነይና እንሂድና እናያት።
እኔ አሁን ልጄን ፈርቼ ነው እንጂ እንደፈለገች ትሆን።
ነይ ነይ እናያት። እማዬ ትሄድብናለች።
ትሄዳ ትሄድ ትሄድ ትሄድ። እኔስ እንዲከዳል እንደምፈልገው።
እማዬ ልብሷን ልቆጣጥር ነው።
አሁን ምን ሆንኩ ብላ ነው ደግሞ የምቆጣጠረው? ወይ ወይ፣ ምንድን ነው ይሄ ልብስ?
እሜትዬ ምን ሆነሽ ነው?
ይሄ ልብስ ለምንድን ነው ያወጣሽው? ይኸው እኔና ልጄን እንዲታጣልኝ አልፈልግም። ልጄ በሌለበት አንቺ ውድግ ብለሽ አትወጭም። ምክንያቱም ለምን መሰለሽ?
ልሂድ ልሂድ። እናቴ ነይ እናቴ ነይ ብላኛለች።
ይሄ ሊሆን አይችልም። እናትሽም ቢሆን ባልሽ ልጄን አስፈቅደሽ ነው ከቤት የምትወጪው።
አዎ።
ገባሽ?
ትመጣለች ማታ ትሄድልሻለች።
እኛ
አይ እኔ እነግረዋለሁ፣ ፈቅዶልኛል። እናቴ ነይ ብላኛለች ብዬው
አልፈቀድሽም።
ያለቀሽ ነው አሁን የምቆጣጠረው። አይሆንም፣ አይሆንም፣ ሊሆን አይችልም።
አይሆንም፣ አይሆንም።
ይኸው እኛ ከሜዳ አይደለም ያመጣንሽ። መህሪም ከፈለሽ ከልጅም ጋር መለያየት ከሆነ የፈለግሽው ዘመድ ይጠራል፣ ሽማግሌዎች ይጠራሉ።
ነገ ይመጡልሻል።
አዎ እነሱ ሲመጡ በስነ ስርዓት ትሄጃለሽ።
ደውይና ንገሪያቸው።
ደውለሽ እንጂ ልብስ ይዞ መውጣት የለም የለም።
አዎ ነገ እንዲመጡልኝ በያቸው።
ትንሽ ራሴን ስላመመኝ እናቴ ዱዓ ታርግልኝ ብዬ
አይሆንም፣ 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 አይሆንም።
አይሆንም።
ደውለሽ ዱአ አድርጊ።
አውቀሽ ነው፣ ውሸትሽ ነው።
አይሆንም። ልጅ በሌለበት አትወጭም። እኛ እንደ ነገረኛ አድርገሽ አያይዘሽ አንቺ ከቤት ልትወጪ ነው እንዴ? ወይ ጉድ! አይሆንም።
ማታ ሲመጣ ደግሞ
አይ እኛ እንደምንቀጠላል እኮ ነው ከልጄ ጋር ታካንዲ ልጄ ጋር ታጣላኝ ልጅ ሚስቴር አባረሩ ታስለኝ። ወይ ጉድ! አይሆንም፣ አይሆንም። ደውለሽ ጥሪያቸው ሽማግሌ ከፈለሽ በሽማግሌ ፊት ትሄጃለሽ።
ደውይና
መሀል ከፈለሽ እኛ ግድ ብለን ቁጭ አለ ቁጭ አለ።
እኔም እኮ ዝም ብዬ መውጣት አልፈለግኩም፣ ግን ትንሽ ራሴን ስላመመኝ ሆስፒታል እሄዳለሁ። እናቴ ጋር ሄጄ
ነገ ይዘንሽ እንሄዳለን። ሆስፒታል እንተሆነ ነገ ይዘንሽ እንሄዳለን።
በቃ ልጄ በመጣበት ባለበት ነው መሄድ ከፈለሽ ትሄጃለሽ። ይኸው ስልክ ደውይላቸው፣
ደውይና ነገ እንዲመጡልኝ ባያቸው።
አዎ በይላቸው። እኛም ራሱ ከልጄ ጋር ብትለያይ ደስ ይለኛል።